ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። ያው የምትቸኩሉ ካላችሁም እነሱን check እያደረጋችሁ ጠብቁኝ። እያየሁ አላልፍም፣ ግን ያው ተራ ስለሆነ ትንሽ ሊዘገይ ይችላል። እንደዛ አድርጉ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጥ እንዳትረሱ፣ ያው ስፈልገው ጊዜ እንዳልወስድ ማለት ነው። እንደዛ አድርጉ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን እንድታዩአችሁ ፈልጋለሁኝ። ይጠቅማሉ ብዬ ማስባቸውን share አደርጋችኋለሁኝ። እዩዋቸው። ቪዲዮቹ ሲረዝም በማፍጠኛ እዩ። ቪዲዮችን ስታዩ ደግሞ VPN ማብራታችሁ እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ፋይዛ ሰላም መቅዲ፣ ሰላምሽ ይብዛ አሚን ብያለሁኝ። በህልም የ12 ዓመት ልጅ አለችኝ። እሷ ጆሮዬን እይልኝ እላትና በጣቷ ይመስለኛል ስትነካካው ከጆሮዬ ደም መፍሰስ ይጀምራል። ትንሽ እንደ ደማ ቆመ። ከዛ የራሴ የጆሮዬን ውስጥ የሚታየኝ ይመስለኛል። ሳየው ሳር መልክ ነገር ውስጡ ላይ ይታየኛል። ከዛ ይህንን ታዩ የራሱ ነው እላታለሁ። መቅዲ ምንድን ነው? እሺ፣ ጆሮ ውስጥ ያለ ነገር ያው የወጣው ደም ነው። በጣም ጥሩ ነው። ደም ያው ሲሳይ ብርን ስለሆነ የሚያመላክተው መልካም ነገር ነው። ያው የምትሰሚው ነገር አለ፣ መልካም ዜና እንዳለ፣ ጥሩ ሲሳይ የምትሰሚው መልካም ነገር እንዳለ ነው የሚያመላክትሽ። ሳሩም ያው ጤናን ስለሆነ የሚያመላክተው በጣም ቆንጆ ነው። የምትሰሚው መልካም ዜና እንዳለ ነው የሚያመላክትሽ። በአጠቃላይ በጣም ቆንጆ ነው። አቢሲኒያ hi መቅዲ hi። አልተፈታም ህልሙ ያየችው እህቴ ናት። ቆስጣ ስትተክይ አየሁሽ አለችኝ። አንድ ሆነ ሁለት ቅርንጫፍ ያለው ነው። አንድ እኮ ነው ስልሽ ይሄ እያልሽኝ አፈሩን በደንብ ታሳቅፊዋለሽ አለችኝ። መቅዲ ምንድነው ስለምትፈችልኝ thank you። እሺ፣ ያው አረንጓዴ ነገር በጣም ቆንጆ ነው። ተስፋን ልምላሜን ስለሆነ የሚያመላክተው በጣም ቆንጆ ነው። መልካም ነገር ነው የሚያመላክትሽ። በአጠቃላይ መትከልሽ ጥሩ መልካም ነገር ነው። መዝራትን እንትን ማድረግን ነው እና ቆንጆ ነው በጣም። አረንጓዴ ደግሞ ያው ለምለም ተስፋን ስለሆነ የሚያመላክትሽ በጣም ቆንጆ ነው። User ZT ሰላም እህቴ ሰላም። ግን የኔ የምታልፊኝ ለምንድን ነው? አዳማጭ ብቻ ሆኜ ቀረው። ኧረ መቅዲ እሺ፣ ያው የምታስቀምጡበት ስለሚወስነው ነው እና እያየሁ አልፌ አይደለም። ይሄንን እንድታውቁ ፈልጋለሁኝ። ግን ያው በተራ ስለሆነ ያው ተራውን ደግሞ ጠብቆ ነው የሚፈታው። ምናልባትም ደግሞ ያው ያስቀመጣችሁበት ቦታ ስለሚወስነው ለዛም ይሆናል። እሺ፣ ለማንኛውም ያው ካልተፈታ ኮፒ አድርገሽ paste አድርገሽ ድጋሚ አስቀምጭልኝ፣ ይፈታል። በህልም የተጣላው ፍቅረኛ ቁጭ ብሎ ነበርና የተጠቀለለ ትንሽ ብር እና ሶፍት እና ትንሽ ብጥስጣሽ ወረቀት ነገር ይሰጠኝ እና ሊሄድ ይቆማል። የለበሰው ልብስ ሱሪና ሸሚዝ ነበረ። ከዛ ይወጣል። እኔ ደግሞ ተከትየው ስወጣ አጭር ቀሚስ ለብሰዋል እና ቦርሳ ይዘዋል። ቦርሳው የኔ ይመስለኛል። ደንግጬ እረ ፋሽኑ አልፏል አውልቀው እለዋለሁ። እሱ ነው አጭር ቀሚስ የለበሰው እና ቦርሳ ይዟል። ቦርሳዬ የኔ ይመስለኛል። ደንግጬ እረ ፋሽኑ አልፏል አውልቀው እለዋለሁ። ቀሚስ አጭር ነጭ ነው ባክሽ ፍችልኝ። ሌላ ደግሞ ቀለበት ገዝቼ አረገዋለሁ ግን ሰፊ ነው። ከዛ እህቴ እንዴት ለምን ይህንን ገዛሽ ሌላ ነገር ታመጣለች እኮ ስትለኝ ነገ ሄጄ እለውጠዋለሁ ጠባቡን እላታለሁ። እሺ። እሺ።
ትንሽ ብር ያው ብር ብር ነው። ምን ያህል እንደሆነ ካወቅሽው ያው 100 ብር ከሆነ ልጅን፣ ሌላ ብር ከሆነ ግን ያው እንደ መጠኑ ማለት ነው። ትንሽዬ ብር ስትይኝ ያው እንትኑ ስላላወቅኩ ነው። ግን የምኞት መሳካትም ብር ብርንም ሲሳይንም ስለሆነ የሚያመላክተው ጥሩ ነው። መልካም ነገርን ያመላክትሻል። ወረቀት ያው ከዛ ሰው ማወቅ የምፈልጊው ማወቅ ያወቅሽው ወይም ደግሞ ማወቅ የምትፈልጊውን ነገር ነው የሚያመላክትሽ። ግን የተበጣጠሰ ነው። ስለዚህ የተወሰነ ነገር ነው ስለሱ የምታውቂው፣ የሆነ ብዙ የማታውቂው ስለዛ ሰው እንዳለ፣ የሆነ የተቆራረጠ ሲሆን የሆነ ብዙም የማታውቂው ስለዛ ሰው እንዳለ ነው የሚያመላክትሽ። እና ሸሚዙ ጥሩ ነበር፣ ጸጋ ነው። ሱሪውም ቆንጆ ነው። ልብስ በአጠቃላይ ቆንጆ ነው። ምንም ያልሆነ ማለት የተቀዳደደ ያልሆነ ጥሩ ልብስ ከሆነ ያው ጸጋን ስለሆነ የሚያመላክተው። ግን እዚህ ጋር ያልሽኝ አጭር ቀሚስ ለብሶ እና ቦርሳ ይዞ ነው ያልሽኝ። ያው ልብስ ጸጋ ቢሆንም ግን ሲያጥር ወይም ደግሞ ያው ወንድ ልጅ የሴት ልጅ ልብስ አይለብስም አይደል? ስለዚህ የሆነ ልክ ያልሆነ ማንነት ያለው አይነት እንዳይሆን ያው በእርግጥ የቀድሞ ፍቅረኛ ያልሽኝ፣ ስለዚህ ያው የሆነ ማጠሩ ራሱ ጸጋ መገፈፍን እንደገና ደግሞ የራሱ ያልሆነ የሆነ ድብቅ ማንነት ያለው አይነት ሰው እንደሆነ፣ ሲቀጥል ደግሞ ያንቺን የሆነ ነገር ያው እንደሚፈልግ፣ ያው አንደኛ ቦርሳ ልጅንም ያመላክታል። ሁለተኛ ደግሞ ያንቺ ያው ቦርሳ ውስጥ የምንከታቸው ነገሮች አሉ አይደል? ስለዚህ እንደ ሚስጥር ነገር ያንቺን የሆነ ሚስጥር ደግሞ ከዛ የሚፈልግ እንደሆነ የሚያመላክትሽ ነው። የሆነ ማወቅ የሚፈልግ ወይም ያንቺን የሆነ ነገር መውሰድ እንደሚፈልግ የሚያመላክትሽ ነው። ያው ለማንኛውም ጸሎት አድርጊ። ግን ሲወጣ ነው ያየሽው። ስለዚህ ከህይወትሽ ነው የወጣው ማለት ከቤት ሲወጣ ማየትሽ ማለት ነው። ቀለበቱ ያው ሲሰፋ ያው አንደኛ ቀለበት ቃል ኪዳንን ያመላክታል። ሲሰፋ ያው ጥሩ አይደለም። ሲሰፋ ልክ የሆነ ነገር ነው ለአንቺ የሚሆንሽ የሚሆነው። ሁለተኛ ደግሞ ቀለበት ልጅንም ያመላክታል። ልጅን ስለሚያመላክት ያው አልሆነሽም። ስለዚህ ያው ሁሉም በጊዜው ነው የሚሆነው። ያው መጸለይ ያስፈልጋል። ጸሎት።
ሂሩት አመሰግናለሁ ውዴ። አዎ መሀላችን ሰው ገብቶ ነው የለያየን። ሌላ ህልም አለኝ። ቤተሰብ ጋር ሄጄ ወደ ቤት ልሄድ ስል እናቴ እሸት በቆሎ ቁረጭና ይዘሽ ሂጂ ትለኛለች። ግን ጭቃ እንዳይነካሽ ቦቴ ጫማ አጥልቂ ትለኛለች። እኔም አጠልቃለሁ። ከትንሹ ወንድሜ ጋር ልንቆርጥ እንሄዳለን። አካባቢው እንዳለ ስንዴ ነው የተዘራው እና በቆሎ ነው። በጣም ያምራል። አረንጓዴ ነው። አበባም አለ። ስንዴው እና ደግሞ በቆሎ እየገነጠልን በቀላል በቆሎ ነው። እሺ፣ በቆሎ አይ አለው። ከዛ ልጁን ዘርታችሁ ነው ስለው ስራ ብቻ ነው እንዴ የሚበቅለው? ስር ብቻ ነው እንዴ የሚበቅለው ይለኛል። ከዛ ራሴ ነው ያበቀለው፣ ራሱ ነው ያበቀለው ይለኛል። እዛ በቆሎ ውስጥ ስጸዳዳ ነቃው። በጣም ረዘም። ውዴ ጸጋውን ያብዛልሽ። አሜን ብያለሁና ችግር የለውም። እሺ።
እሺ፣ የአዝርት አይነቶችን በአጠቃላይ ማየት የእግዚአብሔር ጸጋ ነው የሚያመላክትሽ፣ በረከት ጸጋ ነው የሚያመላክተው። በጣም ቆንጆ ነው። በቆሎ ዘርን ያመላክትሻል። ያው እናትሽ ጭቃ እንዳይነካሽ ቦቴ ጫማ አጥልቂ አለችኝ። እሺ፣ ጫማ ስራን ያመላክትሻል፣ ባልን ያመላክታል ጫማ ማለት ነው። ጭቃ ያው መከራ ነው፣ እንዳይነካሽ ያው ነው እናትሽ እና ትልቅ ሰዎች ማየት ራሱ ያው የትልቅ ሰዎች ምክር መስማት ማዳመጥ እንደሚኖርብን የሚያመላክተን ነው። እና ጫማውን ማጥለቅሽ በጣም ቆንጆ ነው። ስራን እና ያው እንዳልኩሽ ባልን ያመላክታል። ጫማ ሆኖሽ ደግሞ እንትን ካልሽ በጣም ቆንጆ ነው። የአዝርት አይነቶች የእግዚአብሔር በረከት ጸጋ ነው የሚያመላክተው። በጣም ቆንጆ ነው። ስንዴውም በጣም ቆንጆ ነው የሚያመላክትሽ። በቆሎም ዘርን ነው የሚያመላክተው። በጣም ቆንጆ ነው።
ሀና መቅዲ ህልም ፍችልኝ። የልጅ አባት ተለያይተናል። እናም እነሱ ቤት ጠላ መሸጥ ተጀምሮ ከዛ እህቶቹ አሉ በእውነተኛው ድሮ ይሸጡ ነበረ። መቅዲ ንገሪኝ በማርያም። እሺ ያው ጠላ ነገር ነው፣ ነገር ነው የሚያመላክተው። ያው ጥሩ አይደለም ጠላ። ያው እነሱ ቤት ነው ያየሽው፣ ያው ለእነሱ ጥሩ አይደለም ጠላ፣ ያው ነገር ስለሆነ ማለት ነው። ያው አንቺም የተለያየሽው ነው፣ የድሮ ባልሽ ነው። ስለዚህ ያው ከዛ ደግሞ ነገር እንዳይመጣብሽም አንቺም ተጠንቀቂ። ያው ጠላ ነገር ስለሆነ ማለት ነው። ያንን ነው። መብራት ሰላም መቅዲ ሰላም ስለምፈችልኝ አመሰግናለሁ። እሺ እናት ያየሁት ሰንበት ብሏል። አይምሮዬ አልጠፋም። ምን መሰለሽ የደረቀ ኩበት ከላይ ብዙ ቃሊያ በቅሎ ቃሪያ ነው ቃሪያ ነው ያልሽኝ፣ እዚህ ጋር ቃሊያ ነው ያለው። እኔ ቃሪያ ብዬ አንብቤዋለሁ። ያው ከተሳሳትኩኝ comment section ስር አስቀምጪልኝ፣ ያው reply አደርግልሻለሁ። አየሁኝ በጣም ያምራል። ቅጠሉ ግን አላፈራሁም። መልሼ ተከልኩት ቆይቷል። እንዴት ሊወጣ ቻለ እያልኩኝ ተገረምኩ። ፈጣሪ አንተ አትረሳም ብዬ አመሰገንኩ። ጨንቆያ መቅደስ ጸጋውን ያብዛልሽ አሜን ብያለሁ። እሺ ኩበት ያው ሲሳይ ነው፣ ጥሩ ነው። ግን እዛ ላይ ቃሪያ መብቀሉ ጥሩ አይደለም፣ ቃሪያ ነገር ስለሆነ ማለት ነው። እና ያው ግን አላፈራም፣ እንዲሁ ቅጠሉን ያየሽው። ስለዚህ አረንጓዴ ነገር ከሆነ ደግሞ ተስፋን ነው የሚያመላክትሽ። ቃሪያዋን መብቀሉ ጥሩ ነው፣ ቃሪያ ነገር ስለሆነ ማለት ነው። ጸሎት አድርጊ። ኩበቱ ግን ሲሳይ ነው፣ እንትን የለውም፣ ጥሩ ነው።
ሊሊ መቅዲ እንዴት ነሽ? እግዚአብሔር ይመስገን ሰላምሽ ይብዛ አሜን ብያለሁ። በህልም ወይን ገዝተን ከባሌ ጋር ሆነን ስንበላ አየሁኝ። ምን ይሆን?
እሺ ጣፋጭ ነገር ሲሳይ ነው። ሁለተኛ ወይን ደግሞ ቁርባንን ነው የሚያመላክትሽ። አስባችሁ ከሆነ ያንን ነው የሚያመላክተው። በጣም ቆንጆ ነው። ሃይማኖት ሰላም መቅዲ ሰላም። በህልም ብዙ የማልቀርበው ሰው አንድ ሰው ወደ ቤተ መቅደስ ከነጫማው ሲገባ አየሁ። ነጠላም አልለበሰም። ምን ይሆን? እሺ እምነቱን እንደካደ ነው ያ ሰው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ትጠቀሙበታላችሁ ብዬ ማስባቸውን share ማድረጋችሁ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው የምትቸኩሉ ካላችሁ እነሱን check እያደረጋችሁ ጠብቁኝ። ሁሉም በተራው ያው መፈታቱ አይቀርም፣ እያየሁ አላልፍም። እንደዛ አድርጉ። ቪዲዮቹ ሲረዝም ያው በማፍጠኛ እዩ። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።